ሰላም ለእናንተ ይሁን የተከበራችሁና የተወደዳችሁ ውድ የአዲስ ቪው ዩቲዩብ ቻናል ተከታታዮቻችን፣ ሰላምታችን በያላችሁበት እንዲደርስ በአክብሮት ነው የምንጋብዛችሁ። እነሆ ሁልጊዜ 3 ሰዓት አካባቢ ላይ የምንለቀው የህልም ትርጓሜ በእንዲህ መልኩ ተጀምሯል። Like፣ subscribe፣ share በማድረግ አብራችሁ እንድትሆኑ በአክብሮት ነው የምንጋብዛችሁ። በሌላ በኩል ደግሞ በሰበር ዜና በኩል የሚተላለፈው የዜና ጉዳዮቻችን ወደዚህ እየለቀቅንላችሁ ነው። ከጠቀማችሁ like፣ subscribe፣ share በማድረግ ዜናዎችን ሌሎችም እንዲሰሙ ብታደርጉ በአክብሮት ነው የምንጋብዛችሁ። በቀጥታ ወደ ህልም ፍቻችሁ ነው የምንሸጋገረው። ቤቲ አለማየሁ ቤቴ ውስጥ አንድ ሰማያዊ እርግብ እኔ ባለሁበት እየተመላለሰች በእግሯ እየሄደች እንቁላል ስትጥል አየኋት። ምን ይሆን የሚል ሀሳብ ነግራናለች። ከእርግብ ጋር በተያያዘ ጥሩ ነው፣ ግን ነጭ እርግብ ነው ብዙ የተለመደው። ነጭ እርግብ ከመንፈስ ቅዱስ አኳያ ሊታይ ይቻላል። ነጭ እርግብ የሰላም የመልካም ነገር ሁሉ ተምሳሌት እንደሆነች አውቃለሁ። ይችኛዋ ግን ምንድን ነው ይህ አሁን ነጭ እርግብ ወይ ደግሞ ጥቁር ምናምን ነው አይደል የለመድነው። ካልተለመደ አካባቢ ላይ ወይ ደግሞ ሰማያዊ በሆነ ነገር ላይ blessing እንደሚመጣ ወደ ቤትሽ፣ መልካም ነገር ወደ ቤትሽ እንደሚመጣ እንቁላል መጣል ከሱ ጋር በተያያዘ ስለሚታይ ማለት ነው። ይህንን ያሳያል ማለት ነው። ሀና ሰላም፣ ስራ ቦታ አለቃዬን Valentine እንዴት አሳለፍክ ብዬ ስጠይቀው በግ አምጥተው ስራ ቦታ አርዶ እንደዚህ ነው ሲለኝ ሸሸሁት። ግን ለምን አትረጅኝም? ከዚህ በላይ ምን ላርግ ብሎ እጁን ዘርግቶ ወደ ሰማይ እያየ እየተሽከረከረ ይጮሃል። ልጁ ሊያብድ ነው ወይ ብዬ እያየሁት ነቃው። አብረሽን ስለምትፈችልኝ አመሰግናለሁ። አክብረሽም። ባለፈው የነበረ ህልም ደግሞ ሁሉም ህልም እውን ሆኖ አይቻለሁኝ የሚል ሀሳብ ነግረሽናል። በጣም ነው የምናመሰግነው ሀና። ያው እኔም ምንነቱን አላውቅም፣ ግን ይወድሽ ይሆን ወይ ብዬ ተጠራጠርኩኝ። ስለዚህ ከሱ በጣም የማትፈልጊው ምንም አትይ ከሆነ፣ የስራና የስራ relationship ብቻ እንዲኖራችሁ የምትፈልጊ ከሆነ መራቅ ይኖርብሻል። አለበለዚያ ወዳልተፈለገ አቅጣጫ ግንኙነታችሁ ሊሄድ እንደሚችል የሚያሳይ ነው ይሄ። እሺ፣ ይሄን ግን ግልጽ አድርጊልኝ ይወድሻል ወይ የሚለው ማለት ነው። ብርቱካን፣ እኔ ራሱ በጣም ደጋግሜ እበራለው ባህር ላይ ወይም ገደል ምናምን ላይ ሰዎች እነሱ ሰዎች ቀድሜያቸው ከላይ በርሬ እቀድማቸዋለሁ። በጣም ደጋግሜ ነው ይህን ከመብረር ጋር በተያያዘ ከችግሮች ሁሉ በላይ መብረር ምናምን አይነት ነገር አለና ሰው ከሚያስበው ሀሳብ በላይ የሚሄዱ ሰዎች እንዲህ በመብረር interpret ያደርጋሉ ማለት ነው። User ዩዲ ሰላም ብለሽኛል። ሰላም ላንቺ ይሁን። User ቤቲ ሰላም፣ እኔ ፈረስ እግሩ ላይ ገመድ አስሬ መንገድ ሲሄድ አየሁኝ። ምንድን ነው አንዳንዴ ፈረሶች እንዳይሮጡ ተይዘው እንዲሄዱ በገጠር አካባቢ ላይ ሁለት እግራቸው እንደዚህ ሲያዝ እናያለን። እንዳይፈረጥጡ ትተው እንዳይሄዱ ምናምን አይነት ነገር ማለት ነው። ይሄኛው ህልም ግን በጣም የሚገርመው ያው ፈረስ ለውትድርና ለምናምን ለመልእክተኝነት ነውና አረማመድሽን የያዘ ነገር እንዳለ የሚያሳይ ነው። መልእክትሽን የያዘ ሁሉ እንትናሽን የያዘ ነገር ነውና ልትለቀቂ ልትፈቺ ይገባል። ስለዚህ በጸሎት ራስሽን ማስለቀቅ አለብሽ። መሲ ደግሞ የቴሌግራም ስልክሽን ላኪልኝ፣ ላገኝሽ አልቻልኩም። ያው እዛው ላይ ያለ በቴሌግራም ግን ብዙ እሱን platform አልጠቀምም። User እዩ ማር ተደርድሮ ማየት ጥሩነሽ እባላለሁኝ። በጣም ቆንጆ ነው። በጣም መልካም እድል፣ ጥሩ እድል እንዳለ ያሳያል። ልዩም ከስር ፈታልሻለች። በጣም ጥሩ ነው። ማር ህይወትሽ እንዲጣፍጥ የሚያደርግ ነው። ቃል ኪዳን የ love ምልክት ሰጥተሽናል። እጅግ አድርገን ነው የምናመሰግነው። User ዲዲ በጌታ ፍችልኝ። በህልሜ የማውቀው ሰው ይመስለኛል። አስገድዶ ለማድረግ በጣም ይፈታተነኛል። በገደል ስር ይወስደኛል። ሳሸንፈው በአፍንጫና በአፍ የሚሰጥ አደንዛዥ ነገር ሊሰጠኝ ሲል አልቻልኩም። ከዛም ልጨው ከተራራ ስር ስወርድ አባቴና ዘመዶቹን አግኝቼ ተጨመርኩ። በጣም ያየኝ ነበረ። ከዛ አባቴ የድሮ ደሳሳ ቤት ስትፈርስ አየሁ። ኦ፣ ቤት መፍረስ በጣም ጥሩ አይደለም። ሀዘን ሊኖር እንደሚችል ይጠቁማል። ጸልይ። ለማንኛውም እንኳንም ከደፋር ያልደፈሩሽ፣ እንኳን ቶሎ ያመለጥሽ እንጂ ጥሩ እድል ከፊትሽ ላይ መጣ ይችል ነበር። ሪች ሪች፣ ምንድን ነው የምትንተባተቢው? የህይወትሽን ታሪክ ምታነቢ ነው የሚመስለው። ህልም ከፈታሽ ቀጥታ ፍቺው ተናገሪ። ዝም ብለሽ ግርግር አትፍጠሪ። እሺ፣ አስተካክላለሁ። የእኔን የህይወት history ማ ባነብ እንደዚህም እንትን አልልም። ቀጥ አድርጌ ነበር የማነበው። Anyway ግን አንዳንዴ የላችሁ ህልም ሁሉም ነገር አይነገርም አይደል ለሰው እንዴ? ተው እንጂ፣ በጣም ብዙ ነገር አለ የማይነገርና በእውነት ሁሉ ነገር ከተነገረ ደስ አይልም። እና እባካችሁ ማለት እውነት ደስ አይልም። ሁሉም ነገር እንዲህ ይመጣል፣ ሀዘን ይመጣል፣ እንትናን ታጫዋለሽ ምናምን ለሰው አይምሮ ራሱ በጣም ከባድ ነው እና በጥበብ መነገር ስላለበት ነው። Anyway ሀሳብሽን እቀበላለሁ። ፍረወይኒ ደጋግሜ ጽፌልሽ ግን አልተፈታልኝም ብለሻል። Hopefully ታገኛለሽ ብዬ ገምታለሁኝ። ብርቱካን ሰላም ፍችልኝ። ልጁ የወንድሜ ጓደኛ ነው ያየሁት። እሱ ምግብ የሌለ ከሱ ጋርም ከጎኔ የሚባል ፓስተር ነበረ። ሁሉም አለቁ። እሱ ደግሞ ኦ በጣም በደንብ አልተነበበልኝም፣ ግን ከምግብ ጋር በተያያዘ ከልጁ ጋር ምግብ ከበላሽ በጣም ጥሩ ነው። አብሮ መኖር አብሮ ምናምን አብሮ መኖርን ይገልጣል። ካልበላሽ አብሮ መኖርን አይገልጥም። እና እስቲ በአማርኛ ወይ ደግሞ በሆነ በምትችይው ቋንቋ ጻፊልኝ፣ translate አደርገዋለሁ እኔ። User ኤሌክስ፣ በተደጋጋሚ ልጄን ይዤ ወፍጮ ቤት ሳስፈጭ አያለሁ፣ ግን ልጄ የ11 አመት ናት፣ ግን ሳዝላት አያለሁ። አዎ፣ በአንቺ እቅፍ ላይ በአንቺ ትከሻ ላይ ናት እስካሁን ያለችው። አንቺም ደግሞ የልጅሽ ነገር አልሆነልሽም። ሁሌ የምታድግም አይመስልሽም፣ ገባሽ? እና ሁሌ ስጋት ስላለብሽ ነው ውስጥሽ። ጸልይ፣ ልጆች የእግዚአብሔር ናቸውና ስጫት። User EI ሰላም እህቴ፣ የፈታሽልኝ ህልም ትክክል ነው። የአሁኑ ህልም እንደምትፈችልኝ አምናለሁ። በህልሜ የኔና ባሌ ፍቺ እንዲፈጥንና ጸቡ እንዲከር ያደረገ የባሌ እህት በህልሜ የእኔ ቤት ይመስለኛል። በር ላይ ቆሞ መጥረጊያ በእጇ የያዘች ይመስለኛል። አቤቱታ ደግሞ ፎቅ ላይ ሆና በዙሪያው ያሉ ቤቶች ተቃጥሎ ለብቻ ያለ ይመስለኛል እና እኔ ተቃጥሎ በጠፋው አንዱ ግንድ ላይ ተጠልጥዬ ስወጣና ግንዱ ላይ ሆኜ ሳያት ነቃሁኝ ነው። ነገር አለ ማለት ነው እዛ ቤት ውስጥ ከፍተኛ ነገር፣ ግን በቅርቡ ነገሩ ይጠፋል። ነገሩ ግን ሲጠፋ ብዙ ነገሮቻችሁን አውድሞ ብዙ ነገሮቻችሁን አበላሽቶ ነው የሚጠፋው። አንቺ ግን የታሪኩ መጨረሻ ትሆኛለሽ፣ ታሪክ ተናጋሪ ትሆኛለሽ። User CM እኔ ልጅ በፊት ለፊት አዝዬ የድሮ ፍቅረኛዬ እጄን ይዞ ይህን እጅሽ እንዳግማ መዳበስ አለብኝ። በይ ልጅ ካለሽ ባለትዳር ከሆንሽ እሱ አሁንም እየከጀለሽ ሊሆን ይችላል። ማቋረጥ ይኖርብሻል። ባለትዳር የሆነ ሰው ልጅ ከወለደ ምናምን በቃ ስለዚህ እሱ አሁንም እንደከጀለሽ ያሳያል። ልጅ ደግሞ ከፊት በኩል ማቀፍሽ ደግሞ ይኸውልኝ ልጁን በግልጥ እያሳየሽ እንዳለ ለሱ ያሳያል። ኤልሳ ሰላም ቤቲ እንዴት ነሽ? በትልቅ ነገር ውሃ ተደርጎ ይመስለኛል የሚያምሩ ትንንሽ ወርቃማ color ያላቸው አሳ ውስጥ አሉበት። እኔና ልጄ ውስጡ ገብተን በጀርባችን የትኛን ይመስለኛል። አንዱን አሳ በእጄ ይዘዋለሁ። እንዲያስኩት እንዳይሞት እልና ውሃ መልሼ እከተለዋለሁ። ግን እንዲያስኩት ነው ውሃ ውስጥ የምከተው። ምን ይሆን? አሳ በጣም ጥሩ ነው፣ የበረከት ምንጭ ነው።
እና ሳታስብ የሚገባ በረከት በአንቺ ላይ እንዳለ፣ ያንን በረከት ደግሞ በጥሩ ሁኔታ ልትንከባከቢው እንዳልሽ የሚያሳይ ህልም ነው። እሺ፣ አንዲ ደግሞ ከሚስቴ ጋር ነው በተደጋጋሚ ግንኙነት ማድረግ፣ ይሄ ሀሳብ ነው። ባለቤትህ አጠገብህ የለችም። ብዙ በዚህ ዙሪያ የሚያስቡ ሰዎች አሉና ባለቤትህ ከሌለች ወይ ምናምን የሚፈጠር ህልም ነው። ባለቤትህ ከጎን ሳትኖር እርቃ ስትሄድ ምናምን እንደነዚህ አይነት ህልሞች ሊታዩ ይችላሉ። አለበለዛ ግን መንፈስ ዓለም ላይ እንደዚህ አይነት ነገር የሚፈጥርብህ ነገር እንዳለ አውቃለሁና ብትጸልይ ጥሩ ነው። User QC ሰላም፣ እኔ ከቤት በር ላይ ይመስለኛል ወደ ቤት በብዛት ሊገቡ ሲሉ ተከታትዬ ወደ መጡበት እንዲመለሱ ሳዋራቸው በጣም ብዙ ናቸው ይመስለኛል። አንዳንዶቹ ወደ ሰውነቴ ይመጣሉ። ከዛን ወደ ቤት ትቻቸው መልሳለሁኝ። ቆንጠጥ ሲያደርጉኝ እያራገፍኩኝ ከዛን ብንናልኩኝ ንገሪኝ። ምን እንደሆኑ በደንብ አልገለጽሽልኝም። ነፍሳት ናቸው? ፍጥረታት ናቸው? ምን አይነት ነገር ናቸው? ለማንኛውም ጸሎት ያስፈልጋል። ከአንቺ ላይ ተጣብቀው energy ሽን፣ የስራ ፍላጎትሽን፣ ሁሉ ነገርሽ እንዳይወስዱ መጸለይ ይኖርብሻል። ዘግነረስ ደግሞ ሰፈራችን ውሃ ሞልቶ ከሁለት ሰዎች ጋር በጀልባ ሲሄድ አየሁ። ምንድን ነው? ውሃው ምን አይነት ነው? ለምሳሌ የጎርፍ ውሃ ከሆነ በጣም ጥሩ ህልም አይደለም። ድንገተኛ ችግር መከራ ሊመጣ እንደሚችል ያሳያል። ግን የጎርፍ ሳይሆን ዝም ብሎ ትንሽ የመሙላትና የምትሻገረው ከሆነ ደግሞ የምትሻገረው መከራ አለ ምንም ሳይነካ የሚል ነው። ሂሩት ዋን ሰላም ሰላም፣ በህልም ሽንኩርት በሻንጣ መሙላት፣ ከሽንኩርት ጋር በተያያዘ መጽሐፍ ቅዱስ እንግዲህ በትክክል የግብፃውያን ሽንኩርት ይለዋል፣ ማለት ወደ ኋላ የመመለስ አይነት ነገር አለውና ወደ ኋላ ሊመልስሽ ያለ ነገር ካለ እሱን እንደው ታግለሽም ቢሆን እንድታቆሚ፣ ጸልየሽ እንድታቆሚ የሚያሳይ ነው። ነጃት ሀሰን ሰላም ውዴ ብለሻል። User ዲጄ ሰላም ይሁን እህቴ፣ ሰላማችሁ ይብዛ። እንዴት ናችሁ? ፌቨን ደግሞ በህልሜ የጤፍ ማሳ ያለው ትንሽ ታጭዷል። ነዶሽ እንደደረሰ የሚያሳይ ነው። ጥሩ ህልም ነው ይሄ። User NH ደግሞ የሆነ ጥቁር ጠቆር ያለ ሰውዬ እጄን ሲነክሰኝ አየሁ። እጄን ለማስለቀቅ ብታገልም አልቻልኩም። ጸልይ፣ ከክፉ አሰራር ጋር ሊያሳይ ይችላል። በተለይ በእጆች በምትሰሪበት ስራ ላይ እንደነዚህ አይነት ነገር እንከን እንዲመጣ፣ እጅሽ እንዲያዝ የሚያደርግ መንፈስ ነው። ጸልይ። User G said ቤቲ ጨዋ ያሳደገሽ ልጅ ነሽ። አሳዳጊዎችሽ ይባረኩ፣ አንቺም ተባረኪ። እግዚአብሔር ከፍ ያድርግሽ፣ የሰፋ ያስፋሽ፣ ተባረኪ እህቴ። በጣም ነው ማመሰግነው። እግዚአብሔር ይባርክሽ። እንደዚህ አይነት ምርቃት እንዴት ደስ ይላል። ያው ጨዋን ያሳደገኝ አባቴ እግዚአብሔር ይባላል እና በጥሩ ሁኔታ እግዚአብሔር መቼም ባህሪያችሁን ምናችሁን ሲይዝ ጨዋ ያደርጋችኋል አይደል? በአደባባይ ላይ ጨዋ የሚያደርግ እግዚአብሔር ብቻ ነው፣ ሌላ የለም። ወላጅ በጥሩ ሁኔታ ሊያሳድግ ይችላል ሁላችንም፣ ግን ደግሞ እንደ ሰው የወላጅን ብቻ ይዘን የምንሄድበት ነገር ላይኖር ይችላል እና ሙሉ ለሙሉ 102% እግዚአብሔር ነው ጨዋ ካደረገ የሚያደርገው እና በአደባባይ ላይ ጨዋ የሚያደርግ እግዚአብሔር ነው። በጣም ነው ማመሰግንሽ። ተባረኪልኝ። Thank you so much። ሃይማኖት በእናትሽ የኔ ውድ የኔንም ፍችልኝ ጨንቆኛል። ኦንላይን ናት እንዴ ምናምን የሚል ሀሳብ አለ። የት አለ ይላክሽልኝ? አሁን ኦንላይን ላይ ይሆናል of course እና ይኸው እቀበልሻለሁ። እሺ። User BL ከገደል ሲሻገር መሀሉ ጉድጓድ ሆኖ እየፈራሁኝ እየጮኩኝ በገመድ ተንጠልጥዬ ስሻገር አየው። ጎኔን ድንጋይ መታኝ። ብዙ ድንጋይ ብዙም አላመመኝም። ፍችልኝ። አዎ፣ መሻገርሽ በጣም ጥሩ ነው። በጣም ትልቅ ተብሎ ወደ ሞት ሊወስድ የነበረ ነገር እግዚአብሔር አሳልፎሻል። በጣም አመስግኝ እግዚአብሔርን። User BL በ comment የጻፍኩት በጣም ነው የሚወድሽ፣ ጌታ ኢየሱስ ዘመንሽን ይባርክ ብለሽኛል። ድሬ ሀረር thank you፣ በጣም በጣም ጥሩ ጥሩ comment ሽ ነው ያለሁኝ። እግዚአብሔር ይባርክሽ። Thank you። እሺ፣ ይታሸቱ ሰላም ነው ወይ ቤቲ? ጫማ ባል አይመስለኝም። ጫማ የእግዚአብሔር ጥበቃ ወይም ጉዞ ወይም አቅጣጫ በህልም ውስጥ በመንፈሳዊ ወይም በምድራዊ ጉዟችን በምንሄድበት መንገድ ወይም አቅጣጫ ሊያመለክት ይችላል። መንገድንም ያመለክታል። በትክክል። እንደውም ጫማ ወንጌል ነው ወደሚለው እኔ አመራ ነበርና ከባህል አንጻር ግን ጫማ ባል ነው ብለውኝ እንግዲህ ወደዛ በሁለቱም እንዲፈቱ ነው እንጂ ጫማ ወንጌል ነው በሚለው በትክክል በትክክል እስማማለሁ። አንዳንዴ ግን ከባለ ትዳሮች ጋር በተያያዘ እንዲህ አይነት ነገር ፍቺ ሲኖር ነው ወደዛ ማዘነብለው እንጂ ጫማ በእርግጥ ወንጌል እንደሆነ በጣም ነው የማመሰግነው። ይታሽ thank you። User ዩዲ ሰዓት ብትቀይሪ፣ ወዴት ልቀይርላችሁ? እኔ ንገሩኝ። በጣም ይመቸኛል። እኔ ሰላምሽ ይብዛ። ዛሬም አልተፈታልኝም የኔስ ምናምን ብለሽኛል። እንግዲህ ካልተፈታልሽ አሁንም live ስላለሁኝ ብትነግሪኝ ጥሩ ነው። User FY እኔ ባዶ እግሬን ሁሌም የማየው፣ ይታ ደግሞ አለመዘጋጀት፣ አቅጣጫ ማጣትና የእግዚአብሔር ጥበቃ አለመኖር ብለሻል። ይሄም ያስኬዳል። ባዶ እግር እንደ ኪሳራም ሊወሰድ ይችላል። እንደገና ደግሞ የት ልሂድ ብሎ መቆም ማለት ግራ መጋባት፣ በቃ ማለት ከምንም ያልሆነ ማንነትም ሊወሰድ ይችላል በዚህ context። Thank you በጣም። User TY ህልሜን ፍችልኝ፣ የሌሊት ወፍ ቁም ሳጥኔ ውስጥ ገብታ ሁለቱም ገብተው አየሁ። የሌሊት ወፍ ከግብጽ መንፈስ ከመናፍስት ጋር፣ ክርስቲያን ከሆንሽ ከመናፍስት ጋር ሊያያዝ ይችላል እና በተለይ ቁም ሳጥንሽ ውስጥ ደግሞ ካለባበስሽ ከሰውነትሽ ነገር ጋር ሊያያዝ ስለሚችል ጸልይ። እሺ። ቤቲ 46 ደግሞ ቤቲ መልሽልኝ ብለሻል። ቤቲ ጋሽ አፈታትሽ ሲያስጠላ። እስቲ ሀሊማን ጠይቂያት። ሀሊማ ማናት? ሀሊማ የምትባል የምትፈታለች ወይስ ምንድን ነው? እሺ እናስተካክላለን። ግን ቤትዬ አሁን ያስጠላሽን ነገር ብትነግሪኝ ደግሞ ለማስተካከል እንዲመች ጥሩ አይመስልሽም? በደፈናው አሁን የትኛው ነው የሚያስጠላው የኔ ምናምን እያልኩኝ እንትን እንዳልል ይህን ብትነግሪኝ ደስ ይለኛል። User HU ደግሞ ቴምር ስበላዩ በጣም ጥሩ ነው፣ መልካም ነገር ነው። ቢኒ ሰናይት አመሰግናለሁ። ይታሸቱ ጠፍተሽ ነበር፣ እሰይ እንኳን የመጣሽ። ሁሉ ነገር እግዚአብሔር ሲፈቅድ ነው። አሜን። አዎ እሺ፣ አንድ ቪዲዮ ለቀን ነበር በተለይ ከሸክላ የሚል፣ እዛ ላይ የሰጣችሁን ሀሳብ ነው። እጅግ አድርገን እናመሰግናለን። መሲዲ ባባ ሰላም ሽብዛ አዲስ ነኝ ብለሻል። Thank you። ሀኒ መኮንን ሰላም ቤት እንዴት አመሽሽ? ጸጉሬን እየፈታው በጣም ረዝሞ ነገር ግን ትላልቅ ቅማል ጸጉሬ ላይ እያሉ እገላቸዋለሁ። ምቀኛሽ እንደሞተ በባህላዊ ፍቺ ያሳያል። መሲ ዲባባ በእናትሽ ቴሌግራም ስልክሽን ላኪልኝ። ልዩ ፍቅረኛ የሁለት ቢጫ ሎሚ ስትሰጥ አየሁ። ለአንተ ነው። ሎሚ ፍራፍሬን በጣም መልካም ነገር እንደሆነ የሚያሳይ ነው። ከሎሚ ጋር በተያያዘ ደስ የሚል ህልም ነው። ነጺ ፍቃዱ congra፣ እንኳን ደስ አለሽ፣ ለመስራት ያብቃሽ እንጂ like እናደርጋለን። No ከፊልሙ ጋር ነው። Thank you በጣም። ፊልሞቹን እንግዲህ ከወደዳችሁ። User ቲ ደግሞ ሰላም ቤቴ እንደምን አመሸሽ። በህልሜ አሰሬ ልብስ የክር ሹራብ በመስቂያ ተሰቅላል። ሁለት ሁለት ሹራብ በመስቂያ ነው ያለው። Silver color ነው ልብሱ። እሺ ምንድነው? አብራኝ የምትሰራ አለች፣ ለእሷ ትሰጣታለች። ሁለቱ ለእናቴ ሁለቱ ለአባቴ ነው ብላ ትለናለች አሰሪያችን። እኔ ደግሞ እኔ መስሎኝ አይኗ አይኗ አይናት አለው አሰሪ። ከዛ ስጠራኝ አቤት ብያት ስወጣ ነጭ ዩኒፎርም ለብሼ ነበረ። የዩኒፎርሙ color ሊቀይር ስል ድንገት ስትጠራኝ ዚፑ ከፈት ብሏል። እንዲህ ካለ ጡት ማስያዣ ለምን ወጣሽ ብላ ትቆጣኛለች። እኔ ግን ሽሮ መልክ ጡት ማስያዣ አድርጌያለሁ አልኳት። ቁጧን ቀዝቀዝ ብላ ሁለት ከረሜላ ሰጠችኝ፣ ተቀበልኳት። እሺ፣ ውስጤ የቀረው ሁለቱ የክር ሹራብ ለእናቴ፣ ሁለቱ ለአባቴ ማለቴ እና ደግሞ ለእኔ ደግሞ ሁለት ከረሜላ መስጠቷ፣ ዩኒፎርም ልቀየር የነበረው አለመቀየር ያው ከእሷ ጋራ ስራ እንደምትዘልቂ የሚያሳይ ነው። አንድ ሁለተኛ ደግሞ ለእናትና ለአባት ያልሽው አንቺ ከሆንሽ ሁሌ ለእናትና አባትሽ ማድረግ ሲገባሽ እንደ ቆጨሽ፣ ሳላደርግ ብለሽ እንደ ቆጨሽ የሚያሳይ ነው። እንደገና ደግሞ ሁለት ከረሜላ ድለላም ሊሆን ይችላል፣ ጣፋጭ ነገርም ሊሆን ይችላል። ይሄ ከሁለት angle ልናየው እንችላለን ማለት ነው። እሺ፣ ሌላ ምን አለ? እሺ፣ user UD በጣም በጣም ይቆያል ለመፍታት፣ ብዙ ጊዜ ሆነኝ። Live ለምን አትገቡም? Live ስትገቡ በጣም ብዙ ህልሞች እንፈታለን። እሺ፣ ሃይማኖት፣ እንደገና ደግሞ ቤኪ፣ አብርሃም፣ ሀና፣ ድሬ፣ ሀረር፣ ሙሳብ፣ ቃል አማረ እና ሌሎቻችሁ ደግሞ በነገው ዕለት በሚኖረን የህልም ፍቺ live ህልማችሁን ይዘን እንመጣለን። ያው እንግዲህ ከዚህ ጋር በተያያዘ like፣ subscribe፣ share ማድረግ እንዳትዘነጉ። ቤተሰባችን ሆኖ ይሄኛውን ብቻ ሳይሆን ዜናዎችንም ሌሎችንም subscribe ብታደርጉ፣ like ብታደርጉ በጣም ጥሩ ነው። በሌላ በኩል ደግሞ እንደነዚህ አይነት በጣም ብዙ ችግሮች ያሉባቸው ሰዎች እያየሁኝ ነው እና አንዳንዴ ምን አስባለሁ፣ እግዚአብሔር ይረዳኛል፣ ግን የሰዎችን ብቻ ችግር ማዳመጥ የምንችልበት አንድ ደግሞ በሳምንት አንድ ቀን ብቻ የ live session ይኖረናል እና በጣም ሁላችሁም ማለት ነው በዛ live ላይ እየገባችሁ ያላችሁን ችግር ትተነፍሳላችሁ። ከስነ ልቦና አኳያ container mechanism ወይ ደግሞ የእናንተን ነገር እየሰማን ቁጭ ብለን የምንሰማበት platform እናዘጋጃለን። ይሄ ለእናንተ በጣም ጥሩ ነው ብዬ ነው የምገምተው። በተለይ ውጭ ለምትኖሩ፣ ብቸኝነት ለሚሰማችሁ አንዳንድ ሰዎች አላችሁና ከእሱ ጋር በተያያዘ የስነ ልቦና ባለሙያዎችስ ምን ይላሉ የሚለውን እያነሳን አብረን ቆይታ እናደርጋለን። የሚመቻችሁን ሰዓት በዚህ ሰዓት ብላችሁ ልትነግሩን ትችላላችሁ ማለት ነው። ስለዚህ በሱ ትንሽ እንረዳዳለን ብዬ ገምታለሁኝ። እስከዛው መልካም አዳር ይሆንላችሁ። ትንሽ እንዳትዘጉት፣ ወደ 6 ደቂቃ ያህል ዝም ብሎ ቪዲዮ እየሄደ የእናንተን ህልም እየተረጎምን ቆይታ እናደርጋለን። ቤተልሔም ለገሰ አብሬያችሁ ቆይታ አድርጌ ያለሁኝ። መልካም ጊዜ ይሆንላችሁ። ቻው።